ሰላም ለእናንተ ይሁን። ሸረፈዲን ከድር እባላለሁ። አስቀድሞ ሙስሊም ነበርኩኝ። ጌታ ኢየሱስ ክርስቶስን ከተቀበልኩ በኋላ ጌታ ኢየሱስ ክርስቶስ ከሞት ፍርሃት መንፈስ ነፃ አውጥቶኝ ነው ጌታን ያገኘሁት ማለት ነው። ዛሬም የምነግራችሁ ነገር ምንድን ነው? በተለያየ እስራት ውስጥ፣ በተለያየ ቀንበር ውስጥ ያላችሁ ሰዎች ጌታ ኢየሱስ ክርስቶስ ነፃ እንደሚያወጣችሁ ከየትኛውም አይነት ነገር ማለት ነው። ጌታ ኢየሱስ ክርስቶስ ነፃ ያወጣል። ሌላ የምነግራችሁ ነገር ምንድን ነው? በጌታ በኢየሱስ ክርስቶስ ማመን ማለት እግዚአብሔር ያዘጋጀውን ጽድቅና ቅድስናን መውረስ ማለት ነው። ይህም ሲባል ደግሞ እግዚአብሔር ልጁን ኢየሱስ ክርስቶስን ለሰው ልጆች ወደ ምድር ልኳል። ይህም ደግሞ የሰው ልጆች ሁሉ በእርሱ በማመን ጽድቅን ከእግዚአብሔር እንዲካፈሉ፣ ቅድስናን ከእግዚአብሔር እንዲካፈሉ ነው እንጂ እግዚአብሔር እርሱን እንዲፈርድብን አልላከም። ስለዚህ በእርሱ በልጁ በኢየሱስ ክርስቶስ በማመን የዘላለም ሕይወት እናገኛለን ማለት ነው። ሌላ አንድ ልነግራችሁ የምፈልገው ነገር ምንድን ነው? ሰዎች በተለያየ ሃይማኖት ውስጥ በስራ እንደሚጸድቁ ሊነግሩን ይፈልጋሉ፣ ያወራሉ። Of course ስራ ያስፈልገናል። መልካም ስራ ባህሪያችን ነው ለኛ። ነገር ግን መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ማንም እንዳይመካ በስራ አይደለም ይላል። የሚመካ ቢኖር በእግዚአብሔር ይመካ ብሎ ይናገራል። ያ ማለት ምን ማለት ነው? እግዚአብሔር ለሰው ልጆች ያዘጋጀው ጽድቅ አለ፣ ቅድስና አለ። ያንን ጽድቅና ቅድስና ደግሞ በመውረስ እግዚአብሔርን ደስ እናሰኘው ዘንድ ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን ልንቀበለው ይገባል። ኢየሱስ ክርስቶስ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ከእርሱ ስም ሌላ የሚያድን ስም እንደሌለ መጽሐፍ ቅዱስ ይናገራል። ከሰማይ በታች የምንድንበት ስም ሌላ እንደሌለ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ በግልጽ የሚያስቀምጠው ነገር አንድ ነው። እርሱም ምንድን ነው? እግዚአብሔር አንድ ነው። በእርሱና በሰው መካከልም ያለው መካከለኛው አንድ ነው፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ስለዚህ ከእግዚአብሔር ጋር መታረቅ ሲያስፈልገን፣ ከእግዚአብሔር ጋር ህብረት ማድረግ ሲያስፈልገን የተሰጠን አንድ እድል ነው። እርሱም ልጁ ኢየሱስ ክርስቶስ ነው። ስለዚህ በዚህ ጌታ በማመን የሚገኝ የዘላለም ሕይወት፣ እረፍት፣ ደስታ፣ ሰላም አለ። ጌታ ኢየሱስ ክርስቶስ ለዘላለም ያድናል።